እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን የእግዚአብሔር ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በዛሬው ዕለት የማቀርብላችሁ ገጠመኝ ደግሞ እጅግ ለየት ያለና ሁላችሁም ትምህርት ልትወስዱበት የሚገባ፣ በየሄዳችሁበት ቦታ ሁሉ ልታስታውሱት የምትችሉት፣ በገጠማችሁ በእያንዳንዱ መንገድ ሁሉ ትዝ የሚላችሁ ገጠመኝ ነው። ይህንን ገጠመኝ ላቀረበልኝና ለነገረኝ ወንድሜ እግዚአብሔር ይበልጥ ጥበቡን አብልጦ እንዲሰጠው እመኛለሁ። ምክንያቱም በነገርኳችሁ መሰረት ከህይወታችሁ የተማራችሁትንና ሰዎችን ይጠቅማል ብላችሁ የምታስቡት የገጠማችሁን ገጠመኝ ንገሩኝ ባልኳችሁ መሰረት ከዚህ ከወንድሜ ጋር በምን መልኩ እንደተገናኘን በገጠመኝ ውስጥ ታገኙታላችሁ። እሱ ግን ይህንን ገጠመኝ ሙሉ በሙሉ ቃል በቃል ከነገረኝ ጋር አገናኝቼ፣ ፈቃደኛ ከሆነ የራሱን ድምፅ record አድርገን፣ ካልሆነ ግን ዛሬ ለእናንተ ያቀረብኩላችሁን ገጠመኝ ለጊዜው እየሰማን እንቆያለን ማለት ነው። እሱ በፈቀደልኝ መሰረት ለእናንተ ልነግራችሁ ያዘጋጀሁትን ገጠመኝ፣ ለዚያውም የአባቱን ታሪክ ነው የነገረኝ። ድምፁን ስትሰሙት የምታውቁት ልታውቁት ትችላላችሁ፣ የማታውቁት ደግሞ ከትምህርቱ ትማራላችሁ ማለት ነው። ገጠመኙ እንዲህ ነው። እግዚአብሔር ልቦና ይስጠን። ከምንማረው ነገር ከምንሰማው ሁሉ ሕይወታችን የምንመለስበት ያድርግልን። ወንድማችን ስሙን ቀይሬ እነግራችኋለሁ። ዮሐንስ ይባላል። ዮሐንስ በሕይወቱ እጅግ በጣም መመራመር የሚወድ ልጅ ነው። መጠየቅ ይወዳል። መጠየቅ መውደድ የጀመረው ከልጅነቱ ጀምሮ አይደለም፣ አሁን ቅርብ ጊዜ ነው። በተለይ መንፈሳዊ ሕይወትን ከተላበሰ ጊዜ ጀምሮ ይጠይቃል። በጣም ብዙ ነገሮችን ይጠይቃል። ለምንድን ነው የሚጠይቀው? አያውቀውም። እሱም እወቅ ጠይቅ የሚለው ኃይል እንዳለ ነው እሱ መጀመሪያ የሚያውቀው። እና አባቱ ደብተራ ናቸው። የደብተራ ልጅ ነው ማለት ነው። እና ምንድን ነው የሚያደርጉት ቤት ውስጥ? አባቱ የሆቴል ባለቤቶች እየመጡ ጉልበታቸውን ይስማሉ፣ እግራቸው ስር ይቀመጣሉ። ከዛ በፌስታል የተቋጠረች ነገር ይዘው ይሄዳሉ። ይሄ ልጅ ሁልጊዜ አባቱን ምን ይላቸዋል? አባዬ፣ እገሌ የሚባለው ሆቴል ባለቤት መጥቶ ነበር ዛሬ፣ ምን እየሰጠሃቸው ነው የሚሄዱት? አባዬ፣ እገሌ የምትባል የትልቅ ሆቴል ባለቤት ሴትዮ መጥታ ነበረ፣ ምንድን ነው ይዛ ሄደችው? ምንድን ነው የምትሰጣቸው? ይለዋል። አባትየው ግን ልጄ ከበፊት ጀምሮ ስነግርህ አትሰማኝም። እኔ የምልህን ብትሰማኝ ብዙ ነገር ታውቃለህ፣ ብዙ ጥበቦችን አሳይህ ነበረ። አሁን ግን ዱርዬ ስለሆንክና ጫት ቃሚ ስለሆንክ ሕይወትህም የተበላሸ ስለሆነ ለአንተ ምንም ልነግርህ የምችለው ሚስጥር የለኝም። ምናልባት ለእህትህ ነው የምነግራት ይለውና አባትየው ልጁን ያበሳጨዋል። ልጁ ምንም እንኳን አባቱ የሚናገረው ነገር የሚያናድደው ቢሆንም ግን እነዚህ የሆቴል ባለቤቶችና የተለያየ የንግድ፣ በተለይ ወደ መርካቶ አካባቢ ነው እንግዲህ ታሪኩ የሚያጠነጥነው፣ የትልልቅ የንግድ ባለቤት የሆኑ የሆቴሎች፣ የመጋዘኖችና የአስመጪና ላኪ ድርጅት ባለቤቶች ኃላፊዎች እየመጡ እኚህ ሰውዬ ጋር፣ በተለይ ደብተራ ብዬ ብነግራችሁ ነው የሚሻለው። ደብተራው ጋር አንተ ብዬ የምጠራው ያው ስለምንቀው ነው እንጂ ትልቅ ሰው ናቸው። እና እዚህ ደብተራ ጋር እየመጡ የሚወስዱትን ፌስታል ወይም ደግሞ የተቋጠረ ነገር ለማየት በጣም ጉጉት ያድርበታል። እና በቤት ውስጥ ፈልጎ አጣው፣ ምን እንደሚሰጡ አባትየው ፈልጎ አጣው። ስለዚህ ያለው አማራጭ እነዚህ ሰዎች ከቤት ሲወጡ ተከትሎ መሄድ ነበረ። በባጃጅ ተከትሏቸው ሄደ። በተለይ የምን ሆቴል ባለቤት ነው የሚባለው፣ የአንድ ሆቴል ባለቤት ተከትሏት ሄደ። ተከትሏት ከሄደ ስንት ሰዓት መሰላችሁ ሴትዮዋ የመጣችው? ከሌሊቱ 12 ሰዓት ነው ቤታቸው የመጣችው። ከዛ ወዲያው ገባች። 5 ደቂቃም አልቆየችም። አመሰግናለሁ ብላ ስትወጣ ተከትሏት ሄደ። ባጃጅ ተሳፍሮ ተከትሏት ነው ሄደው። ከየት ቤት እንደወጣ ስለማይታወቅ ያው ባጃጁ ሲከተላት አታስተውለውም ሴትየዋ። እና ሆቴሏ ስትደርስ ገባች ቀጥታ። በዛ ሰዓት እሱ ሆቴል ውስጥ መግባት ስለማይችል ተመልሶ መጣ። ከዛ ወደ 4 ሰዓት አካባቢ ተመልሶ ሄደ። አስተናጋጇን ጠራት። ምክንያቱም በር ከፍታ ጠረጴዛ ስትወለውል ያገኛት አንዲት አስተናጋጅ አለች። ልጅቷ ያው የጠዋት ተረኛ ነች። ከጠዋት 12 ሰዓት ተኩል ጀምሮ እስከ ቀኑ 8 ሰዓት ድረስ የምታስተናግድ አስተናጋጅ ነች። እንደነገረኝ ከሆነ ይህች አስተናጋጅ ከዚህ ልጅ ጋር እንድትቀራረብ አድርጎ በፍቅር ሰበብ ነው እንግዲህ፣ ያው መቼም እውነቱን ለማወቅ ጥሩ ያልሆነ አካሄድ ቢሄድም ልጁ መጨረሻ ላይ ግን ልጅቷን በፍቅር እንዲቀርባት ነግሬዋለሁ። ምክንያቱም ያስጀመርካትን ነገር መጥፎ ልጅ ካልሆነችና ክፉ ካልሆነችብህ አንተም ደግሞ የሌላ ሴት ከሌለህ ምን አለ ብትይዛት፣ ይሄን ያክል ደግሞ ክፉም አይደለችም፣ ቆንጆ ልጅ ናት ብዬ ፎቶዋን ካሳየኝ በኋላ የበለጠ እንዲወዳት አደረግኩኝ። ምክንያቱም በእርግጥም ቆንጆ ናት፣ ግን እሱ እንዲቀርባት ብዬ ያላደረኩት ነገር የለም። ልጁ ትንሽ ወጣ ያለ ባህሪ ስላለው ማለት ነው። አሁንም ድረስ እንግዲህ ብዙ ጥያቄዎችን እየመረመረ ባለበት ጊዜ፣ እስከመረመረበት ጊዜ ድረስ ትንሽ ወጣ ያለ ባህሪ ነው ያለው እና ግን በአባቱ ስለሚናደድ ነው ይሄን ታሪክ የነገረኝ። ልጅቷን በፍቅር ይጠይቃትና ከዛ በኋላ ይቀራረባሉ። በሆቴል ውስጥ የሚደረገው ነገር እንድትነግረውና ያለውን ነገር ይነግራታል። አባቴ እንደዚህ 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 እያደረገ ለዚህ ሴትዮ ይሰጣታል። እሷ ግን ጧት ጧት እየመጣች ምን እንደምታደርግ አላውቅም፣ የምታዛችሁ ነገር ካለ እባክሽ ምናምን ብሎ ከአንድ ከሁለት ሳምንት የፍቅር ቆይታ በኋላ ታሪኩን ይነግራታል። እና በጣም ትደነግጣለች፣ ትደነግጣለች እጅግ በጣም። ይሄን ለወጥ ቤት ስጡልኝ፣ ይሄን ደግሞ ጠረጴዛውን ቀቡት፣ ይሄንን ደግሞ በፊሊት መልክ ንፉት ብላ ነው የምትሰጠው። ፍሊቱ air freshener ነው፣ የ apple air freshener ነው ብዙ ጊዜ የሚነፋው። ለምን እንደሆነ አይገባኝም። ምናልባት ዝም ብዬ በራሴ ስገምት ያው apple የሚባለው ተክል እንበለዋለን። በእርግጥ ግን ትርጉሙ ያው ከምን አንጻር ነው? አዳምና ሔዋን የበሉት ዕፀ በለስ ነው ብዬ አስባለሁ። ዝም ብዬ በራሴ ማለት ነው። ከዛ አንጻር ለምን apple ን መረጠችው ለሚለው ማለት ነው። ግን ይሄ ግምቴ ነው፣ ዝም ብዬ ከራሴ ነው። ወደ ዋናው ስመጣላችሁ air freshener ኡን ሁልጊዜ በየቀኑ ጧት ጧት ይነፋል። ከዛ ጠረጴዛው የሚቀባ ነገር አለ። እንትኑን ቪማችሁን ስጡኝ ትልና ቪሙ ላይ፣ ቪም ውስጥ የሚገባ ኬሚካል አለ። ጠረጴዛው ላይ እየተነፋበት ይወለወላል፣ መስታወቱ ይወለወላል፣ መሬቱ ወለሉ ላይ ይነፋል። ባሬስታው ጋር፣ በሩ ላይ ደግሞ የበሩ ምንጣፍ ላይ ይነፋል። እና ምንድን ነው ብለን መጠየቅ አንችልም። ደግሞ ለመጠየቅ የሚያስገድድ መጥፎ ነገርም ስለማናይባት ነው ብላ ያለችው። ምክንያቱም ይሄ ልጅ ከነገራት በኋላ ነው የነቃችው፣ አልገባትም ነበረ። እና ዮሐንስ ብዬ የሰየምኩት ታሪኩን የነገረኝ ልጅ ማለት ነው። ይህቺ ልጅ ጠርቷት ሊያገናኘኝ እንደሚችል ነገረኝ። ለሁለት ሆነን ልጅቷን አገኘናት። እጅግ በጣም ደስ አለኝ እኔ ራሴ፣ ምክንያቱም ዋናውን መስመር ልናገኘው ስለሆነ ማለት ነው። ምንድን ነው አድርጉ የምትላችሁ ስላት፣ ይቅርታ እኔ አንተን አላውቅህም፣ እሱን ነው የማውቀው፣ ምንድነህ ማነህ አለችኝ። አይ ነገራት፣ የቤተ ክርስቲያን መምህር ነው፣ በእነዚህ አይነት ጉዳዮች ላይ ታሪክን የሚያወጣ ልጅ ነው እና ምንም ሳትደብቂ ብትነግሪው ደስ ይለኛል ምናምን ብሎ ሲላት፣ ከምትነግረን ከሴትየዋ ታሪክ በፊት የራሷን ታሪክ የነገረችኝ እጅግ በጣም የተለየ ነው። ማለት የራሷ ታሪክ ስላችሁ ምንድን ነው? ሌላ ገጠመኝ በሌላ ጊዜ ያስተናጋጇ ገጠመኝ ብዬ ልነግራችሁ እችላለሁ። ስትፈልግ ልታወጣው ትችላለህ ብላኛለች። እኔ ትልቅ ታሪክ አገኘሁ ብዬ ስሄድ የታሪክ ታላቅ አገኘሁኝና በሕይወቷ ላይ የገጠማትን ፈተና ስትነግረኝ በዛ ሆቴል ውስጥ ነው፣ በነገራችን ላይ በዛ ሆቴል ውስጥ ከዚሁ ከጠረጴዛው ላይ ከሚቀባው ጋር በተገናኘ ሳይሆን የራሷ በዛ ሆቴል ውስጥ ያላትን ታሪክ ነው የምትነግረኝና በሌላ ጊዜ እንገናኛለን። እሱን አቆዩት። በቴክስትም በሜሴጅም አስታውሱኝ፣ አወጣላችኋለሁ ማለት ነው። አሁን ልጅቷ ሴትየዋ ካዘዘቻቸው ተግባር ቀጥሎ ደግሞ ሌላ ፈተናው ምንድን ነው? ጧት ጧት መጥተው መጀመሪያ የሚሰራው ፍርፍሩም ይሁን እንቁላልም ይሁን ምንም ይሁን መጀመሪያ ላይ መጥተው የሚቀምሱ ካህናቶች ካልቀመሱት ለተስተናጋጅ እንዳትሰጡ፣ ምግብ አልተጀመረም በሉ ነው የሚባለው። በጣም ይገርማል። እና የጠመጠመ ቄስ የሚመስል ሰው ይመጣል፣ ጥግ ላይ ይቀመጣል፣ ምግብ ይቀርብለታል፣ በልቶ ይወጣል። ከዛ በኋላ ጀምሩ ነው የሚባለው። እኛ የሚመስለን የነበረው ያው ሊባርኩ እሳቸው በልተውት ከሄዱ ገበያው ላይ እጅግ በጣም ደስ የሚል በረከት ይኖረዋል፣ የንስሐ አባቷ ናቸው ብለን ነው የምናስበው አለችኝ። እናንተ ይህን ባትነግሩ ይኖሮ እንደዛ ብለን ነበረ የምናስበው አለችን። እና ልጁ ደብተራ መሆናቸውን ያወቀው፣ አባቱ ደብተራ መሆናቸውን ያወቀው ቅርብ ጊዜ ነው። ጸልዩልን፣ አሳልሙን ምናምን ምናምን እያሏቸው ነው የሚመጡትና በኋላ እጅግ በጣም ያሳዝናል። ተስተናጋጆች ገና 5 ሰዓት ላይ ነው፣ 6 ሰዓት ሳይሆን ምሳ ሰዓት ሳይደርስ ቤቱ በሰው ይሞላል። እጅግ በጣም የሚገራርም ምግብ ነው የሚሰራው፣ ይጣፍጣል ምግቡ። ብዙ ሰዎች ይመጣሉ፣ ይመገባሉ። ወንበር እስኪጠፋ ድረስ ነው፣ ጥግ ድረስ ነው። ደጅ ላይ ወንበር ሁሉ ይቀመጣል። ቆሞ የሚበሉ ሁሉ አሉ። ሳህኑን ይዘው ጎረስ ጎረስ አድርገው የታክሲ ሾፌሮችና ረዳቶች፣ እንዲሁም አንዳንድ ጋዋን የለበሱ የሱቅ ነጋዴዎች መጥተው በቁማቸው ነው የሚበሉት። የሚገርማችሁ ሙስሊሞቹም ገብተው ነው የሚበሉት እዛ ውስጥ። ከዛ በኋላ ደግሞ ከጎኑም ያለው የሚገርመው ነገር ከጎን ደግሞ የሙስሊም ምግብ ቤት አለ። የሙስሊም ምግብ ቤት ላይ ደግሞ እንደዚሁ እየመጡ ምግቡን በልተው የሚሄዱ ሰዎች አሉ። እነሱ በልተው ካልሄዱ ሆቴሉ ምግብ አያስተናግድም፣ ጭራሽ አይሰጥም ለሰዎች። ይህንን በዚህ እንያዘውና የጎረቤታቸውን ትተን ወደዚህኛው እንምጣ። ምክንያቱም ተመሳሳይ ስለሆነ ነው። ማን እንደሆነ አይታወቅም። እዛኛው ላይ የሚያደርገው ያው ጥምጣሙን አውልቆ መጥቶ ሊሆን ይችላል ሌላ ሰው። ብቻ ዞሮ ዞሮ ሼኬዎቻቸውም ኢማሞቻቸውም ይሁኑ ኡስታዝም ይሁን ምንም ይሁን ብቻ በሙስሊሞቹም በክርስቲያኖቹም ስጋ ቤት ወይም ደግሞ ምግብ ቤት ውስጥ የሚሰራ በጣም ከባድ የሆነ ሴራ አለ። እዛ መጥቶ የሚመገብ ሰው በሙሉ የሆቴሉ ደንበኛ እንዲሆን ነው የሚደረገው። በኋላ ቀስ እያለ ልጁ እያጠና እያጠና እየተረዳ ሲመጣ አባዬ ካንተ ጋር መስራት እፈልጋለሁ፣ አንተ የምታደርገው ማድረግ እፈልጋለሁ፣ ገንዘብ እያጠረኝ ስለሆነ ስራ መስራት እፈልጋለሁ እና የምታሰራኝ ስራ አለ ወይ ሲለው፣ ለገንዘብ ብለህ ከሆነ ምንም ነገር እንዳትጠጋኝ፣ ጥበብን ለማወቅ ፈልገህ ከሆነ ግን አሁኑኑ መጀመር እንችላለን ይለዋል። እሺ ጥበብን ለማወቅ ፈልጌ ከሆነ ግን ክርህን በጥስ፣ ሃይማኖትህን ካድ ወይ ሌላ ነገር እንዳትለኝ ይለዋል። እንዴ ማነው እንደዚህ ያለ ሲለው፣ እንዴ በልጅነቴ የጠየከኝ ነገር ምረሳ መሰለህ እንዴ? ስታስገድደኝ የነበረው ነገር እኮ አውቃለሁ። ቤተክርስቲያን ሄደህ ራስህ እየቀደስክ እኔን ግን እዚህ ሆነ በእጅህ በራስህ እጅ አንገትህ ላይ ያለውን ክር በጥስ እያልክ ስታስገድደኝ፣ አንተ ራስህ በጥሰው ስልህ አይ እኔ አልበጥሰውም ራስህ ነው መበጠስ ያለብህ ብለህ ስታስገድደኝ አልነበረም ይለዋል ልጁ። አይ ይህንን ነገር ማለቴን አላስታውስም፣ ምናልባት የዛን ጊዜ ሰክሬ ጠላ ጠጥቼ ሊሆን ይችላል ብሎ አባትየው ይሄ ልጅ ያታልለዋል። ዞሮ ዞሮ ይሄ ደብተራ መንፈሱ በልጁ ላይ እንዲዋረስ ልጁ በራሱ እጅ ማተቡን መበጠስ ነበረበት። ግን ልጁ ሊበጥስ አልቻለም። በዛ ላይ እናትየዋ ልጁን ስትወልድ በጭንቅ ስለወለደችው ስለት ተስላ ስለነበረ ልጁ የስለት ልጅ ስለሆነ ምንም ይሄንን መንፈስ መዋረስ አልቻለም። አባትየው ብዙ ጥሮ ነበረ። በተለይ ወንድ ልጅ አገኘሁ ብሎ ሲያስብ ያው የድቁና ትምህርትም ለማስተማርም ይሁን ወደሚቀጥለው step ለማድረስ አባትየው እጅግ በጣም ደስ ብሎት ቢሆንም መተቱ ሊሰራለት ባለመቻሉ ግን በጣም ተናዷል። የተለያዩ ምግቦችን አብልቶታል። አጼ ፋሪስ አብልቶታል። አፍልሆ አብሾ፣ የተለያዩ እንደዚህ በእውቀት ዙሪያ ላይ ጭንቅላቱ ሊከፍት የሚችል ብዙ ቅጠላ ቅጠሎችንና ብዙ የሚታጠኑ ነገሮችን ሰጥቶት ግን ልጁ እየደደበ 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 ነው የመጣው፣ እንደኔ ማለት ነው። ምክንያቱም እኔ ራሴ በጣም ብዙ ነገሮችን በእንደዚህ አይነት ነገር ተሳትፎ ተደርጎብኝ ነበረ። የበለጠ በትምህርቴ ግን ደደብ ነው የሆንኩት። ይሄ ልጅ በህይወቱ እነዚህ ነገሮች ለማስተናገድ ተቸግሯል። ምክንያቱም ምንም በትምህርቱ አንድ step መሄድ እንኳን አልቻለም። ጫት ቃሚ፣ መጠጥ የሚጠጣ፣ ሴት የሚያተራምስ፣ እጅግ በጣም ብዙ ሴቶችን ከክብር ያሳነሰ ልጅ ነው። ታሪኩን እኔ እንዳወጣ ስለፈለገ ነው ይሄን የምነግራችሁ። ከዛ በተረፈ ወደ አባቱ ተመልሶ ግን ይሄን ማድረግ የፈለገው ያበጠው ይፈንዳ፣ ይሄን ታሪክ ማወቅ አለብኝ ብሎ ነው የገባው። ግን መጨረሻ ላይ አድርግ የሚሉትን ማድረግ አልቻለም። ምክንያቱም እጅግ በጣም ዘግናኝ የሆነ ለኔ ሊነግረኝ ሁሉ አልፈለገም። አባቴ አድርግ ያለኝ ነገር ከባድ ነው፣ ለአንተ ልነግርህ አልችልም። እጅግ በጣም አባቴ ለማለትም ከብዶኛል እና በሌላ መንገድ ብሰልለው ነው የሚሻለኝ ብሎ አባቱን በጨለማ እየተከተለ የሚሄዱበት ቦታ እየሄደ ምን እያለ የሚያደርጉትን ነገር ከማወቅ ውጪ የሚያስቡትንና ድርጊቱን ወይም ገቢሩ ምን እንደሆነ ለማወቅ አልቻለም። የሚሰሩት መተት እና የሆቴል ባለቤቶች ይመጣሉ፣ ነጋዴዎች ይመጣሉ በየጊዜው። ልጁ በጣም ከንፈሩን እየነከሰ እየቆጨው ነው የሚንቀሳቀሰው፣ ሙሉ በሙሉ ታሪኩን ባለማወቁ ማለት ነው። መጨረሻ ላይ ግን እዛ ሆቴል እየሄደ ደንበኛ መሆን ጀመረ። በቃ አይጠፋም ከዛ ሆቴል። ይበላል፣ ምግባቸውን ይበላል፣ ጸበል ይጠጣል፣ ግን ይበላል። ያው እልህኛ የዱርዬ ባህሪ ስላለበት ሄዶ ጸበል ይጠጣና ከዛ መጥቶ ደግሞ በእልህ ገብቶ ደግሞ እዛ ይቀመጣል። ልጅቷን ፈልጎ የመጣ ነው የሚመስላቸው። ትስመዋለች፣ አውቃ ጉንጩን ሳም አድርጋ ቁጭ በል ትለዋለች። በራሷ ባገኘችው tip ትጋብዘዋለች። ሳንቲም አበድርኝ ይላታል። አንዳንድ ጊዜ እኔ ሳንቲም አትቀበላት ብዬ እኔ ራሴ የምሰጥበት ጊዜ ነበረ። ምክንያቱም የእውነት በእውነት ሱሱን ማብረድ አልቻለም። በተለይ መጠጥ ትቶ ነበረ፣ ሴት ትቶ ነበረ። ሲጋራውን ግን ጫቱንና ሲጋራውን ግን መተው አልቻለም። ቅርብ ጊዜ ነው ሲጋራውን ያስተውኩት። ጫቱን ታቅፎ ነው የሚያድረው። በጣም ከባድ ነው።
እንግዲህ የቄስ ልጅ ወይም የደብተራ ልጅ ሆኖ ይሄን ማድረጉ በጣም ከባድ ነው። ምክንያቱም ተዋርሶታል። አባትየው የሚሞክርበት ሙከራ በሙሉ በልጁ ላይ የዚህ ውጤት ባለቤት እንዲሆን አስገድዶታል። እና ይሄ ልጅ ሌላ አቋራጭ መንገድ ፈልጎ ምንድን ያደረገው? ሆቴል ውስጥ እየተመላለሰ እየመጣ የሚመጡትን ቄሶች ማባረር ነበረ ስራው። በቃ አባራሪ ሆነ። እንዴት ነው የሚያባረረው? እንግዲህ ድራፍት የሚጠጣበት፣ ቢራ የሚጠጣበት፣ ቁርጥ ምናምን ስጋ፣ ያው አንዳንድ እነዚህ ኩርስፓኛ የሚባሉ ቤቶች አሉ። ጨለም ጨለም ያሉ ቤቶች፣ የተለያዩ ስጋዎች ምናምን እንደዚህ ጭቅና የሚበላባቸው፣ ቢራ የሚጠጣባቸው፣ ጮማ ጮማ ነክ ነገሮች ያለባቸው ቤቶች አሉና እንደዚህ አይነት ቤት ነው ቤቱ። በጣም ደስ የሚል ቤት ነው። ቤቱን አሳምረው ነው የሰሩት። ሴትየዋ የምትገርም ሴትየዋ ነች፣ የሆቴሉ ባለቤት። በዚህ ሆቴል አንጻር ሌሎችንም መመልከት ትችላላችሁ። የሚገርማችሁ ከጎን ያለው ሌላ ባርና ሬስቶራንት ምንም ገበያ የለውም። ምንም ሰዎች የላቸውም። የሴትዮዋ ቤት ብቻ ነው ገበያ ያለው። የሚሰራው ምግብ አንድ አይነት ነው። ቤቱ እንዲያውም ያኛው ቤት የበለጠ ያምራል። ባዶ ገበያ የሌለው ቤት ማለት ነው። የሐዋርያት ሥራ ምዕራፍ 14 ላይ ይመስለኛል የገበያ መንፈስ የሚባል አለ፣ የንግድ የትርፍ መንፈስ። እንደዚህ አይነት ስራ ነው እንግዲህ እየተሰራ ያለው። አሁን ቄሶች ሊጠጡ ሲመጡ ተነሱ ውጡ እያለ ያስወጣል። እና የሆቴሉ ባለቤት መታ ለምንድን ነው እንደዚህ የምታደርገው ስለው እነዚህ የሃይማኖት አባቶች እኮ ናቸው፣ እንዴት እኛ እዚህ የምንሰክርበት የምንጠጣበት ቦታ እየመጡ ሃይማኖታችን ያሰድባሉ? እኔ ገበያ እነሱ የሚከፍሉሽን ገንዘብ እኔ ከፈለግሽ እከፍልሻለሁ፣ አሁኑኑ ብር ይዤልሽ እመጣለሁ። እኔ ቄስ እዚህ ቤት መጥቶ እንዲጠጣ አልፈልግም፣ የትም ቦታ እኔ ባለሁበት ቦታ ቄስ እንዲጠጣ አልፈልግም እያለ በእንትን ሰበብ ይሄ አለ አይደለም ለሃይማኖቱ ተቆርቋሪ በሚመስል ሰበብ ግን ያው አውቄ ነው ያለኝ እሱ፣ አውቄ ነው ያደረኩት፣ ተቆርቋሪ መስዬ ግን ቄሶች ከዛ ቤት እንዲወጡ የማደርገው ተናድጄ ነው፣ በእልህ ነው አለ። በአንድ በኩልም እናደዳለሁ አለ። ቄሶች እንዴት እንደዚህ አይነት ቦታ መጥተው ይጠጣሉ? አራት አምስት ሆነው አንድ መነኩሴ ወይም ቄሶች ሰብሰብ ብለው ቆባቸው አንዳንድ ጊዜ ቆባቸውን አውልቀው ሁሉ ቦርጫቸውን በሱፋቸው ወጠር አድርገው ያው በነጠላቸው ሲመጡ አውቅባቸዋለሁ። እኔ የአባቴን ቤተሰቦች በደንብ ነው የማውቃቸው አለ። እና ሲመጡ ውጡ ብዬ ነው የማባርራቸው አለ። ውጡ ሂዱ ከዚህ። እና ፖሊስ አምጥታ ሁሉ በፖሊስ አስይዛኛለች ነው የሚለው። በፖሊስ አስይዛኝ አሳስረኝ 2 ቀን ታስሬ ተመልሼ እዛ ሆቴል መጥቼ እንዲያውም አስተናጋጇ በእኔ ምክንያት ተባራ በቃ ሁለተኛ እንዳይመጣ አድርገዋለሁ ብላ ተመልሳ የገባችበት አጋጣሚ ሁሉ አለ። በአንቺ ምክንያት ነው የሚመጣው፣ አንቺን ፈልጎ ነው የሚመጣው ብሏት እና በዚህ ምክንያት ልጁ ጸባይ ገዝቶ በቃ ቄሶችን ላለማባረር ብሎ ተመልሶ እዛ ቤት ይመጣል። ለምንድን ነው ተመልሶ እንዲመጣ የፈቀዱለትና እንዲገባ የፈቀዱለት? እሱ አውቆ በትህትና በቃ ይቅርታ አድርጉልኝ፣ ስጠጣ ነው የምናገረውን አላውቅምና ለዛ ነው ይቅርታ አድርጉልኝ፣ ምግብ ለመብላት ግን እመጣለሁ፣ ምግባችሁ ይጣፍጣል ምናምን ብሎ ተመልሶ ሲመጣ እሺ ብለው ፈቀዱለት። እና ምን ያህል ሰዎች እንደሚመጡ፣ የትኞቹ ቄሶች እዛ ቤት እንደሚመጡ፣ ሴትየዋ ከስንት ደብተራዎች ጋር ግንኙነት እንዳላት ለማጥናት ቻለ ማለት ነው በይቅርታ ስለተመለሰ። እና የተለያየ መልክ ያላቸው ነጠላ የለበሱ ግን ቆባቸውን ያወለቁ የቤተ ክርስቲያናችን ሰዎች የሚመስሉ ግን እጅግ በጣም የሚያበሳጩ ንቅሳት ያለባቸው የተለያዩ ሰዎች ይመጣሉ። ከዛ ምን እንደሚያደርጉ አይታወቅም። ወደ ውስጥ ገብተው ተመልሰው ይወጣሉ። ሴትየዋ ከዛ በኋላ ተከትላቸው ወጥታ በመኪና ይዛቸው ነው የምትሄደው። ስትመጣም አንዳንድ ጊዜ ደግሞ እንደነዚህ አይነት አባቶችን ይዛ ትመጣለች። ለቤተ ክርስቲያን ምንጣፍ ትገዛለች። አንዳንድ ጊዜ ቤተ ክርስቲያን ውስጥ የተለያዩ ነገሮችን ታደርጋለች። የኮብልስቶን ማስነጠፍ፣ የተለያዩ የልማት ስራዎችን መሳተፍ ምናምን በቃ እና ያሳዝናል በጣም። ልማታዊ ስራ ነው የምትሰራው ሴትየዋ፣ ግን ወደ ኋላ ላይ አስተናጋጇን ነው በቃ ያለችው ተስፋ ይሄ ልጅ አስተናጋጇን ወደ ውስጥ ሰላይ አድርጎ ማቅረብ ነው። ምክንያቱም የእሱ እዛ መሄድ ምንም ጥቅም የለውም እና ጠፋ ከዛ ቤት ውስጥ ልጁ ውጪ ውጪ ነው የሚያገኛት። ልጅቷ ኃይለኛ ሰላያችን የሆነችው እና ምንድን ያደረገችው? በጣም ቅርብ መስላ ሚስጥረኛ መስላ ቤተሰብ መስላ ቀረበቻት። እያንዳንዱን አርጊ የምትላት ማድረግ፣ ቀቢ የምትላትን መቀባት ሆነ ስራዋ። የሆነ ቀን ላይ ተገለበጠችብን። በቃ የሆነ ቀን ላይ ልጅቷ ተገለበጠችብን ማለት በቃ ጸባይዋ ተቀያየረብን እና ሂዱ ሁለተኛ እንዳትመጡ በቃ ምን አይነት አሳሳቾች ናቸው ምናምን ብላ ፊት ለፊት ተናገረችን። እንዴ ምን ነው ምን ሆነሽ ነው ሳቢ ምናምን አልናት። ሳባ ነው ስሟና ምን ሆነሽ ነው ስንላት አይ በቃ እንዳትመጡ ምን አይነቶች ናቸው ምናምን አለች። የምሯን ነው በቃ። ከዛ እኛ በቃ እሺ ብለን ሄድን። ከዛ በሌላ ቀን ደወለች፣ እኔ ጋር ደውላ በቃ እያለቀሰች ነው የነገረችኝ። ምን ሆነሽ ነው ስላት ላገኝህ እፈልጋለሁ አለችኝ። እሺ ነው ያልኳት። ተገናኘን።
ወሰን አካባቢ ነው የተገናኘ ነው። እንግዲህ በጣም ረጅም መንገድ ነው የመጣችው። ምን ነው ምን ሆነሽ ምን ገጠመሽ አልኳት። ባለፈው እንደዛ አመናጭቄያችሁ ያስቀየምኳችሁ ወድጄ አይደለም፣ እንደዛ በያቸው ብላኝ ነው ሴትየዋ። ለምን እኛ ምን መሆን በምን አወቀች? እኛን እዛ እንደመጣን አላወቀችን፣ አላየችኝ። እኔ ለምሳሌ አይታኝ አታውቅም። በምን አይ በቃ አሁን ሄደሽ የምታገኛቸውን ሰዎች እንደዚህ ብለሽ አባሪያቸው ብላ ነው የነካችኝና ምን እንደነካኝ አላውቅም። ቀጥታ መጥቼ ተናገርኳችሁ እና ከተናገርኳችሁ በኋላ ግን ለምን እንዳልኳችሁ ራሱ ግራ ገባኝ አለች። እና ከዛ ቀጥታ አምጥቼ ጸበል ቦታ ላይ ነገርኳት። የዛን ጊዜ አባታችን የሉም ነበርና ወደ ውጭ ሄደው ነበረ። ጸበል የነገርኳት። ከዛ ጮኸች። ያጠምቋት የነበሩት ካህን በጣም ትሁትና ቅን የሆኑ አባት ናቸው፣ ደስ ይላሉ። አጠመቋት። በጣም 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 የሚገርም ነገር የተናገረው። ደብተራዎቹ ለካ እኛ እዛ እንደምንከታተል ይሄ የሰውየው የደብተራው ልጅ ይሄንን ተንኮል እንዳሰበ ሴራቸው እንዳሰበ ምናምን አውቀዋል። በቃ አውቀዋል ማለት በቃ በመንፈስ ተነግሯቸዋልና ልጁን እንዳትከተለው ልጅቷ እንድትጠላውና እንዲራራቁ ነው ያደረጉት። ለምን ይሄ ነው ያላቸው አማራጭ፣ ሌላ ምንም የለም። በጥፊ እንድትመታው አድርገዋል። Period በሆነችበት ሰዓት ልጁን በግድ ልታገኘው ፈልጋ ከዛ በኋላ ልጁ ምን ሆነሽ ነው እንደዚህ በዚህ ሰዓት የምትጠሪኝ ብሎ በጣም ተናዶ ዞር በይ ከዚህ ብሎ አባሯታል። የተለያዩ ነገሮችን ብቻ በህይወቷ ላይ ተፈጽሟል። ከዛ በኋላ ከአቅሟ በላይ ሲሆን ነው ደውላ የጠራችኝ። ምክንያቱም የምታደርገውን ነገር አታውቅም ልጅቷ። ለካ እሷም መንፈሱን ተዋርሳለች። እኛ ሰላይ አድርገን እንዳላክናት ሁሉ አውቀዋል። በቃ ተደርሶበታልና ልጅቷን አባረሯት ከስራ። ስትባረር የበለጠ ሚስጥር ይዛ ነው የምትወጣው ታውቃላችሁ። ከዛ ስትባረር ግን አጋጣሚ ሆኖ ሴትየዋ እኔ ከኔ ጋር እያወራን እያለ ሴትየዋ ደወለች። በቃ ይቅርታ አድርጌልሻለሁ ነይ ተመልሰሽ ግቢ፣ በቃ በተሳሳተ መረጃ ነው ምናምን ትላታለች። ምን እያልኳት ነበረ በዚህ ሰዓት ልጅቷን? ይህን ሁሉ መረጃ ይዘሽ እንዴት ልታባረርሽ ቻለች? በፍጹም ሊሆን አይችልም፣ ሴትየዋ ይህን አታደርገውም እያልኩኝ እያለ ነው እንግዲህ የደወለችው ሴትየዋ። ገረመኝ እኔ ራሴ፣ ምክንያቱም የበለጠ ሚስጥሯ እንዳይወጣ ስለምትፈራ ነው የምትመልሳት። እና ግን ተመልሳ እንድትሄድ አልፈቀድኩላትም። ምክንያቱም ነይ ብላ የጠራቻት ለምን እንደሆነ ስለማይታወቅ ማለት ነው። በደንብ ልታትምላትም ሊሆን ይችላል። ይሄ ልጅ ከጨዋታ ውጪ ሊያረገን የሚችል ሌላ መጥፎ ስራ ሰራ። ምክንያቱም ሰክሮ መለፍለፍ ጀመረ። የአባቱ አብሾ ይሁን አላውቅም፣ ብቻ መለፍለፍ ጀመረና በተሻለ መጠን በቃ ልጁን ሌላ ቦታ እንዲያድር አድርጌ ጓደኞቹ ጋር እንዲያድር አድርጌ ወደ አባቱ እንዳይገባ ሞከርኩኝ። ግን አባቱ ደወሉልኝ። ምን እያረክ ነው አሉኝ። ምን አረኩኝ አልኳቸው። እኔ ምንም አላረኩም ስላቸው ስልኩን ጆሮዬ ላይ ዘጉት። ከዛ ወዲያውኑ ማታ እንግዲህ ታች በሌና ላይ በሌ አጣደፈኛ እኔ ማለት ነው። ያው ታውቃላችሁ ታች በሌና ላይ በሌ ትውከትና ተቅማጥ ማለት ነው። አጣደፈኝ አጣደፈኝ አጣደፈኝ። ይገባኛል ምን እንደሆነ፣ ግን የሚገርማችሁ በተቅማጥና በትውከት ነው የወጣልኝ። ወጣ። ከዛ ጸሎት ክፍል ገባሁኝ። ደህና አድርጌ አሳሩን አበላሁት በመቁጠሪያ፣ ልክ ልኩን ገባ። ከዛ በኋላ እንግዲህ እግዚአብሔር ባወቀ መንፈስ ቅዱስ በመረመረ በእኔ ላይ ያለው ኃይል ተያዘ ማለት ነው። ከዛ በተረፈ በእንደዚህ አይነት ነገር ላይ ልጁ የጀመረውን ምርምር እኔ እንዲቀጥለው ምክንያት ሆነኝ ማለት ነው። ሴትዮዋ ደወለች፣ ደብተራውም ደወለ። ምንድን ነው የምትሰሩት ሲሉን እኔ መልሼ ምንድን ነው እናንተስ የምትሰሩት አልኳት። አርፈህ ለምን አትቀመጥም አለችኝ። አይ እንግዲህ ምንጣፍ ለገዳም የምትሰጪ ከሆነ ላደርስልሽ ብዬ ነው፣ ወይስ ኮብልስቶን ስታስነጥፊ መጥቼ ላግዝሽ? የትኛው ልማታዊ ስራ ላይ ይሻላል? የትኛው ቅድስና ህይወትሽ ላይ ይሻላል? ባግዝሽ ይሻላል ብዬ ትንሽ እንደማሾፍ ነገር ስልባት ተናዳ እንትኑ ስልኩን ዘጋችብኝ። ከዛ በኋላ አልተገናኘንም። ከዚህ በኋላ የምነግራችሁ የመጨረሻው ገጠመኝ ከዚህ ታሪክ ጋር በተገናኘ እጅግ በጣም አጭር ናት። ምክንያቱም ከዚህ በኋላ የተፈጸመው ታሪክ በጣም አጭር ነው። ልጁ የአባቱን ኪስ ሲበረብር እጁ ሽባ ሆኖ ቀረ። የደብተራውን የአባቱን ኪስ ሲበረብር ማለት ነው። እጁ በጣም ሰለለበት፣ በጣም ተጎዳ። ከዛ ያለን አማራጭ ልጁ ጸበል እንዲሄድ ነበረ። ወደ ትግራይ ሀገር የሚገኝ አቡነ እንድሪያስ የሚባል ገዳም ታሪካቸውን ሰምቶ መሄድ አለብኝ ብሎ እዛ ሄደ። ልጁ በስልክ እየተደዋወልን የሚነግረኝ ታሪክ ምንድን ነው? አባቴ እያደረገ ያለውን ነገር በሙሉ እንዳለ እዚህ እያየሁት ነው፣ እየነገሩኝ ነው እዚህ ያሉት አባቶች። አባትህ እንዲህ አይነት ሰው ነው፣ አንተ ደግሞ እንደዚህ እንደዚህ ሆነሃል፣ ስለዚህ እጅህ ይድናል አሉኝ። ከአንድ ሳምንት በኋላ መልሶ ደውሎልኝ እጄ ድኗል ብሎ ፎቶ ተነስቶ ቪዲዮ ተነስቶ ላከልኝ። ወደ ከተማ ሄዶ ላከልኝ ማለት ነው በቴሌግራም። እጅግ በጣም ደስ አለኝ። እጁ ድኗል፣ ግን ከዛ ገዳም አልወጣም አለኝ። አልወጣም በቃ እዚህ ነው ያለሁት፣ በቃ እኔ እዚህ ነው ቦታዬ ይሄ ነው። ከቻልኩኝ በዛው ቀጥላለሁ፣ ካልሆነ ግን ከዓመት በላይ ቆይቼ ነው የምመጣው በደንብ ብዙ ነገር ተምሬ እና አንተ የምትነግረኝ የነበረው ነገር በሙሉ እየገባኝ ያለው አሁን ነው፣ አይምሮዬ ተከፍቷል፣ የሆነ ነገር ከላይ ላይ ተነስቷል ብሎ የነገረኝ አጭር ነገር ነው። ከዚህ ታሪክ በኋላ ምንም አዲስ ነገር አላገኘሁበትም። ግን እኔ ከዚህ ታሪክ የተማርኩት አንድ ነገር አለ። ሰዎቹ ከዛ በኋላ አልደወሉልኝም። ይሄ ልጅ እዛ ገዳም ከሄደ በኋላ ደብተራውም አልደወለልኝም፣ ሴትዮዋም አልደወለችም። እዛ ሆቴል ሄጄ ራሱ አማትቤ አንድ ሚሪንዳ ጠጥቻለሁ። እዛ ሆቴል ሄጄ ለማየት ሄጄ ሴትዮዋን ለማየት በአካል ማለት ነው። አይቻታለሁም። ሴትዮዋ እጅግ በጣም የሚገርም የሆነ ኩል ነው የምትቀባው፣ ማለት ድምቅ ያለ ኩል ኮስሞቲክስ ፊቷ ላይ በጣም ትቀባለች። ዊግ ነው ጸጉሯ፣ በጣም ወፍራም ናት ከሚገባው በላይ ማለት ነው። ኩሏ በጣም ይናገራል። ቅንድቧን ተቀንድባለች። አንገቷ ላይ ያንጠለጠለችው ማተብ እጅግ በጣም የሚገርም ወርቅ ነው። እጇ ላይ ንቅሳት ምልክት አለ። ከሁሉ ግን የገረመኝ እጅግ በጣም የገረመኝ ማለት ከሁሉ አተኩራ በደንብ አድርጋ አይታኝ ምግቡ ይጣፍጣል ብላለችኝ። እንዴ ኧረ እኔ ምግብ አልበላሁም ሚሪንዳ እኮ ነው የጠጣሁት አልኳት። ኦ ነው እንዴ? አይ እኔ እኮ ምግብ የተስተናገድክ መስሎኝ ነው ብላ በአጠገቤ አልፋ ወደ መኪናዋ ገብታ ሄደች። ከዛ በኋላ እኔም አልታመምኩም፣ ምንም አልሆንኩም። ተመልሼ እዛ ቤትም አልሄድኩም። አየኋት። ከዛ በኋላ ግን በሌላ ጊዜ አስተናጋጇን ላገኛት ሞከርኩኝ፣ ደወልኩላት። ሌላ ሆቴል እያስተናገደች ነበር ያገኘኋት። ታሪኳን ከነገረችኝ በኋላ ይሄ ሁሉ ነገር ከተፈጸመ በኋላ ነው ነገሮች እንደገና እየተስተካከሉ የመጡትና ደውለሽ ና በይው በጣም ያፈቅርሻል ይወድሻል ብዬ ከገዳም እንዲመጣ እየወተወተችው ነው ያለችው። አሁንም ራሱ አልመጣም። እሺ እመጣለሁ፣ ስመጣ አንቺን ነው የማገባው የሚል የቀልድ ንግግር ነው የሚናገረው። ቀልድ ስላችሁ ያው ቁም ነገር ሆኖ ግን እንደ ቀልድ ያወራል። እኔም ሰምቼዋለሁ። ልጅቷን በጣም ወደዋለች። በዝግጅት ላይ ናት ያለችው። በጣም ቆንጅዬ ልጅ ነው ልጁ ራሱ። ከዛ በተረፈ ግን እሷ የነገረችኝን ታሪክ በሌላ ጊዜ እመለስበታለሁ። አሁን ግን ልጅቷ period ዋ ይዛባባታል። በጣም ይገርማችሁ አሁን ያለችበት ሁኔታ ያኛውን ታሪኳን ሌላ ጊዜ እነግራችኋለሁ። Period ዋ ይዛባባታል እና አንድ ቀን የአባታችን የአቡነ ሀብተ ማርያምን ሎሚ አንድ ወንድም ያምጥቶልኝ ነበር ከገዳም። እሱን ሎሚ ወደ ቤት ይዤው ልመጣ እያለሁ ነው እሷ የደወለችልኝ። ማለት ከተደዋወልን 2 ቀን ሆኖናል፣ እየተደዋወልን ከተገናኘን ማለት ነው። እና ስትደውልልኝ በእጄ ሎሚ ይዤ ነበር። በእናትህ ሎሚ ስጠኝ ስትለኝ አይ ይሄ የአቡነ ሀብተ ማርያም ሎሚ ስላት፣ ወይኔ በጣም ነው የምወዳቸው፣ በእናትህ ሎሚያቸውን ስጠኝ፣ በእናትህ በጣም ተቸግሬያለሁ አለች። ምንድን ነው የተቸገርሽው ስላት፣ አይ እኔ ባለፈው የሰጠኸኝ የኦዲዮ ስብከት አዳምጬዋለሁና ንስሐ ገብቻለሁ። በእርግጥ ግን period ኤ ሊስተካከልልኝ አልቻለም። ሲፈልግ በ6 ወር ሲፈልግ ደግሞ በ7 ወር ይመጣና ከዛ ደግሞ ሲያጣድፈኝ ደግሞ በአንድ ወር ውስጥ 4 ጊዜ የሚመጣበት ጊዜ አለ እና ግራ ተጋብቻለሁና አይነ ጥላ ሊሆን ይችላል ያስተማርከውን የዩቲዩብ ላይ ያለውን ትምህርትህን አይቼዋለሁ አለችኝ። እና አይ ጥሩ ነው በቃ ይሄ ከሆነ በይ እንኪ ሎሚውን ውሰጂ ብዬ ሰጠኋት። የሚገርማችሁ ሎሚውን በሰጠኋት ቀን ሄዳ ሰውነቷን ተቀባችው። ሎሚውን ማለት ነው በውሃ አድርጋ ሰውነቷን በሙሉ እንዳለ ከላይ እስከታች በሙሉ ሰውነቷን ተቀባችው። በዛ ቀን ያየችው በህልሟ ያየችው ሕፃን ልጅ በእጇ ላይ አቅፋ ጡቷን ስታጠባ ነበር ያየችው። እና ይሄ ደግሞ ትርጉሙ መንፈስ ቅዱስ ከእሷ ጋር እንዳለ፣ ንስሐዋን እንደተቀበለ፣ ኃጢአቷን ይቅር እንዳለላት። ሕፃን ልጅ የሚመሰለው መንፈስ ቅዱስ ነው። ብዙ ጊዜ በ40ና በ80 ቀን የተቀበልነው የመንፈስ ቅዱስ ኃይል ነው በሕፃን ልጅ የሚመሰለው። ከዛ እጅግ በጣም ደስ ብሏት ትርጉሙም ባትነግረኝ እንኳን ጥሩ ነገር እንደሆነ ነው የተረዳሁት። እና ሕፃኑ ልጅ በእጁ ብር ይዟል፣ ሳንቲም ይዟል አለችኝ። በቃ ደስ የሚል ሀብት ንብረት አለሽ፣ ለወደፊቱ ጥሩ ነገር ያጋጥምሻል ብዬ እየተናገርኳት በመሀሉ እንግዲህ ይደዋወላሉ ከዚህ ልጅ ጋር እና አባቴ እንደታመመ ተነግሮኛል። አሳምመው እግዚአብሔር ሆይ አባቴን አሳምመው እና አስተምረው አልጋ ላይ ጣለው ብዬ ጸልዬ ነበርና እግዚአብሔር ስለቴን ሰምቶኛል እና ስለቴን ለማስገባት እመጣለሁ። አዲስ አበባ ቦሌ መድኃኔዓለም ነው ሄጄ የተሳልኩት። እዛ ሄጄ ስለቴን አስገባለሁ፣ ቅርብ ጊዜ እመጣለሁ እያለ ነው። እስካሁን አልመጣም። ይሄንን ገጠመኝ እስከጻፍኩበት ጊዜ ድረስ ያው ገጠመኙን ስታዳምጡት ምናልባት መጥቶ ሊሆን ይችላል። ከብዙ ጊዜ በኋላ ያዳመጣችሁ ሰዎች ማለት ነው። 2012 አሁን ግንቦት ወር ላይ ነው እንግዲህ ይሄንን የተቀረጽኩት ማለት ነው። ከዚህ ታሪክ ምን እንደተማራችሁ እናንተ ተመራመሩበት። እኔ ግን ደብተራዎች መቼም ቢሆን ሴራቸውን እንደማይቀጥልና እግዚአብሔር እንደሚያዋርዳቸው ከትምህርቶቼም ከዚህ ገጠመኝም እንደምትማሩ ተስፋ አድርጋለሁ። እህታችን የነበራትን የህይወት ታሪክ በሌላ ቀን አወጣዋለሁ። ንስሐ በመግባቷ እጅግ በጣም ደስ ብሎኛል። ምን ያህል መናፍስት በሰው ልጅ ላይ ሴራ እንደሚሰሩ፣ የገበያ ድግምት፣ የቡቲኮች፣ የተለያዩ ንግድ ቤቶች፣ ሆቴሎች፣ የተለያዩ ገንዘብ የሚያስገኙ ድርጅቶች ከደብተራ ጋርና ከመናፍስት ጋር ከሰይጣን ከሚጠሩ ሰዎች ጋር እንዴት እንደሚገናኙ በዚህ ማወቅ ይቻላል። አንዲት ሴትዮ ሌሊት ራቁቷን ሆና በአህያ ላይ ተቀምጣ ከሌሊቱ 8 ሰዓት ከተማ ለከተማ ስትዞር የጎዳና ልጆች አይተዋት የነገሩኝ አሉ። እኛ የጎዳና ልጆችን እናስተምራለን ሰብስበን አንዳንድ ጊዜ እናስተምራቸው ነበር። የደቡብ ልጆች በተለይ አስተምራቸው ነበርና መምህር ሌሊት አንዲት ሴትዮ በተለይ ቡሌ የምትሰጠን አሉ። ቡሌ ማለት ያው ትርፍራፊ ምግብ ነው ታውቃላችሁ። ቡሌ የምትሰጠን የነበረች ሴትዮ የሆቴሉ ባለቤት በአህያ ላይ ተቀምጣ ራቁቷን ሆና በከተማ ለከተማ ስትዞር አገኘናትና ደንግጠን ስንሮጥ ኑ ኑ ብላ ጠርታን ብር ሰጠችን። ብሩን ከሰጠችን በኋላ ራሱ ምንም በቃ ደንዝዘን በብሩ ምን እንደምናደርግም ሳናቅ፣ ብሩን ከእጃችን እንዴት እንደጠፋም ሳናቅ በልተን ጠጥተንበት ነው የጠፋው እንጂ አልተጠቀምንበትም። ብዙ ብር ነበር የሰጠችን እና እንዳትናገሩ ብላ አፋችንን ማዘጊያ እንደሆነ አውቀናል አሉ። ቢያንስ የ16 የ17 ዓመት ልጆች ይሆናሉ ይሄን ያዩት እና ማስቲሽ ያሸቱ የነበሩ የጎዳና ልጆች ናቸው። ይሄን አስጥያቸው ቢያንስ 18ቱን ገላቸውን ታጥበው በጥምቀት ቀን ሁሉም እንዲቆርቡ አድርገናቸው የቆረቡበትን ልብሳቸውን እኛ ቤት ነው የምናስቀምጥላቸው። አንድ ወንድማችን ቤት ሰብስበን እናስቀምጣለን። መቁረብ ሲፈልጉ ሲፈልጉ ገላቸውን ታጥበው መጥተው ልብሱን ለብሰውት ሄደው ይቆርባሉ። ምናልባት ይሄ ጥሩ ነገር ነው ብዬ አስባለሁ። ምንም እንኳን ይሄን በጎ ነገር አደረግን ብለን እንደ ከንቱ ውዳሴ እንዳይሆንብን እንጂ ይሄ እናንተም ብታረጉት ደስ ይለኛል። የጎዳና ልጆችን ልብሳቸውን በሙሉ የማጠብ፣ እንደገና ደግሞ የሚቆርቡበትን ልብስ አዘጋጅተን እነሱ የፈለጉበት ወይ ይሄዳሉ። ክራቸውን እንዳይበጥሱ እምነታቸውን እንዲወዱ እናደርግና መቁረብ እፈልጋለሁ ብሎ ሲመጡ ገላቸውን አጥበን እኛ ቤት አሳድረን ከዛ በኋላ ልብሳቸውን አልብሰን በቆረቡበት ቀን ቤታችን አስገብተን አሳድረናቸው ከ2 ቀን ከ3 ቀን በኋላ ወደ እንትን ይሄዳሉ። አንዳንድ ልጆች፣ ትንንሽ ትንንሽ ልጆች ያው 2 ቀን 3 ቀን ቤት ስለምናሳድራቸው ያችን ያችን ነገር ፈልገው እንቆርባለን ይላሉ። ትልልቆቹ ግን በስነ ስርዓቱ በወር ሁለት ጊዜ ይመጣሉ። ቆርበው ከዛ ወደ ጎዳናቸው ይሄዳሉ። ማስቲሽ አያሸቱም። የታክሲ ረዳት እንዲሆኑ ለታክሲ ሾፌሮች እየነገርን ብሬን ታሰርቁኛላችሁ ይዘው እየጠፉ አስቸግረው ነው ሲሉ፣ አይ ግድ የለህም በእኔ የሆነብህ ብዬ ስልክ ቁጥሬን ሰጥቼ ተያዥ ሆኜ ድንገት ይዞ ከጠፋ እንኳን እኔ ብሩን እሰጥሃለሁ ብዬ ተያዥ ሆነናቸው ነው ይሄን የምናደርገውና እችን ሴትዮ አይተዋት ነበረ። ራቁቷን ሆነው ይቺ የሆቴሉን ባለቤት አይተዋት ነበረ ብዬ አስባለሁ። ምክንያቱም እዛ ሰፈር ወፍራም ሴትዮና ቅንድቧን የተላጨች ሴትዮ እሷ ነችና ልጆቹ ከነገሩኝ አንጻር ይቺ ሴትዮ ነች ብዬ አስባለሁ። እና ብዙዎቹ መናፍስትን ለመዋረስ ነው በአህያ ላይ ተቀምጠው። ለምንድን ነው ብላችሁ ከጠየቃችሁኝ በአህያ ላይ የሚቀመጡት አህያ ባሪያ ነው። አህያ ጉልበቱን የሚሰጥ ነው። ሴትዮዋ ደግሞ ራቁቷን መሆኗ ጸጋዋ የተገፈፈች መሆኗን ለማሳየት፣ መንፈሱ በቁጥጥር ውስጥ ማድረጉን ለማሳየት ነው። ይህን የሚያደርጉት ግን ሌሊት በአህያ ላይ ተቀምጣ ከተማውን የምትዞረው የስልብና ስራ ለመስራት ነው። ዋናው ትልቁ ነገር ይሄ ነው። ሰላቢ ለመሆን የሆቴሎችን የተለያዩ የእሷን ተቀናቃኝ ሆቴሎችን መንፈሶች ወደ ራሷ ሰብስባ ግብሮቹንም ጨመር ጨመር አድርጋ የሌሎቹን ሆቴሎች ገበያ ለመቀነስና ወደ ራሷ ደንበኞችን ለመሳብ የምታደርገው ጥረት ነው እና በዚህ ይቆየን። ጸልዩ። ያገኛችሁት ሆቴል ሄዳችሁ አትብሉ። ስትበሉም ደግሞ ጸሎት አድርጋችሁ አማትባችሁ አቡነ ዘበሰማያት ደግማችሁ ብትመገቡ ይሻላል። ምክንያቱም የትኛው ሆቴል ምን አይነት ስራ እንደሚሰራ ስለማይታወቅ የምትመገቡበት ሆቴል ገብታችሁ በገሃድ በፊት ለፊት በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ሳታፍሩበት ጸሎት አድርጋችሁ እፍ ብላችሁ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት ኢየሱስ ክርስቶስ መድኃኔዓለም አማኑኤል፣ ስላሴ ያህዌ ይርኤ ብላችሁ እግዚአብሔርን ሥላሴን ጠርታችሁ አማኑኤልን ጠርታችሁ ባርካችሁ እፍፍ ብላችሁ መብላት ነው። ከዛ ደግሞ ስብሐት ብላችሁ መዝጋት ነው። ፊት ለፊት ሁሉም እያዩአችሁ ማለት ነው። ምንም ችግር የለውም። በሃይማኖት መኩራት፣ በሃይማኖት መመካት ትልቅ ነገር ነው። ከዛ በተረፈ ደግሞ ሆቴል ባትበሉ የተመረጠ ነው። በየሆቴሉ እየዞራችሁ ባትመገቡ ከዘይቱም አንጻር እንዲሁም ደግሞ ልክፍት ቡዳ አለ። ሁሉም ተመጋቢ ሲሆን ስትጎርሱ አብሯችሁ አፉን የሚከፍት ቡዳ ሊኖር ይችላል። አስተናጋጆች ላይም ቡዳ ሊኖር ይችላል። እናንተ ስትመገቡ ቆመው የሚያፈጡ አስተናጋጆች ይኖራሉ እና ከዛ ከዛ ከብዙ ነገር አንጻር የመለከፍን ባህሪ ይኖራል እና ያገኛችሁት ቦታ ሄዳችሁ አትመገቡ ብዬ ነው የምመክራችሁ። በሚቀጥለው ገጠመኝ እስከምንገናኝ የእግዚአብሔር ስም በእናንተ ላይ ኃይል ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።